የመጨረሻ ወይንም የስንብት ሊባል የሚችለው ስልክ ወደ አራት ኪሎ ተደውሏል። በፕሪቶሪያው ጉዳይ ሀሳብ መነሻውን አድርጎ በአማራ ክልል ጉዳይ ላለው ችግር ሰላማዊ መፍትሄ እንዲፈለግለት አጽንኦት የሰጠ ስልክ ነበር። የትግራዩን የፕሪቶሪያ ስምምነት ተከትሎ ያልተፈጸሙ የስምምነቱ ክፍሎች አሉ። እነሱ ይፈጸሙ። ከዚህ ውጭ ከቀን ወደ ቀን እየተባባሰ የመጣው የአማራ ክልል ውጊያ አንድ የሆነ መፍትሄ ይፈለግለት የሚል ስልክ ነው። ይህ ስልክ የሀያሉ ሀገር አሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የስልክ ጥሪ ነበር። ወደ ጠቅላይ ሚኒስትር አብይ አህመድ የተደወለ የምሽት ስልክ መሆኑ ነው። ከዚሁ ስልክ ጋር በተያያዘ በኢትዮጵያ መንግስት በኩል የተባለ ነገር የለም። የአሜሪካ የውጭ ጉዳይ ሚኒስትርን ጨምሮ የተለያዩ መገናኛ ብዙሃን መረጃውን አድርሰዋል። ሰውዬው የአሜሪካን ምርጫ ተከትሎ አሁን ባሉት የውጭ ጉዳይ ሚኒስትርነት ቦታ የሚቀጥሉ አይደሉም። ትራምፕ የሚያሸንፉ ወይም ካማላ ሃሪስ የቆይታ ጊዜያቸው በዚሁ የ4 ዓመት ቆይታ ተገድቦ የሚያበቃ ይሆናል። ብሊንከን የውጭ ጉዳይ ሚኒስትርነታቸው ሊጠናቀቅ ቀናት ወይም ሳምንታት ብቻ ቀርቷቸዋል። ታዲያ ሰውየው ስልጣን ላይ በነበሩባቸው ጊዜያት ለ4 ዓመታት ያክል የኢትዮጵያን ጉዳይ ወጥረው ይዘው ነበር የቆዩት። ሚኒስትሩ በተለይ በትግራይ ጉዳይ ልዩ ፍላጎት ያላቸው እስከሚመስል ድረስ የነበራቸው ክትትል ከፍ ያለ እንደነበር ይታወሳል። በዚያው መጠን ለአማራና ለኦሮሚያ ክልሎች ችግሮች የነበራቸው እይታ ዝቅ ያሉ ናቸው በማለት በተደጋጋሚ ሲተቹም ቆይተዋል። የአሁኑ የመሰናበቻ ስልካቸው ግን በተለይም ከአማራ ክልሉ ችግር ጋር በተያያዘ ጠንከር ያለ ሀሳብ የሰጡበት መሆኑ ነው የታወቀው። ክትትሉ ከትግራይ የ2 ዓመታት ጦርነት ጋር በተያያዘ ነው። ጦርነቱ አንድ ብሎ በተጀመረበት ሰሞን ነበር ብሊንከን የውጭ ጉዳይ ሚኒስትርነቱን ቦታ የያዙ። ከዚያ ጊዜ ጀምሮ እሳቸውና ጓዶቻቸው የትግራይን ጉዳይ በልዩ ሁኔታ ሲከታተሉ ቆይተዋል። ከዚህ ባለፈም አንቶኒ ብሊንከን አዲስ አበባ ድረስ በረራ አድርገው ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩባቸው ሁኔታ እንደነበር ይታወሳል። ከዚህ ባለፈም ከትግራይና ከፕሪቶሪያው ስምምነት አፈጻጸም ጋር በተያያዘ የአሁኑን ጨምሮ በተለያዩ ጊዜያት ወደ አራት ኪሎ ስልክ ደውለዋል። ሀሳባቸውን ከመስጠት ጀምሮም ጫናቸውን ከፍ አድርገው ያሳደሩበት ሁኔታም ነበር። ከትግራዩ ጋር በተያያዘ በኢትዮጵያ መንግስት ላይ የነበሩ ጫናዎች ከፍ ብሎ ሲታዩ፣ ከአማራና ኦሮሚያ ጋር በተያያዘ ግን የ State Department ተከታታይነት ያላቸው መግለጫዎች ቀለል ያሉ ማሳሰቢያዎች ጭምር ሆነው ነበር የታዩ። የሁለቱን ክልሎች የግጭትና የውጊያ ፈተናዎች በተመለከተ በ State Department ወይንም በቀጥታ በራሳቸው አንቶኒ ብሊንከን በኩል ሲገለጽ የነበረው በተጨማሪም በሚለው ሀሳብ አሰጣጥ ነበር። ይህም ከዋናው ጉዳይ ቀጥሎ የሚገለጽ ተጨማሪ ሀሳብ እንደማለት ነው። የትግራዩ ጉዳይ ጦርነቱ ቆሞ ሌሎች ከጦርነት መለስ ያሉ ስራዎች እየተሰሩ ባሉበት ሁኔታና የአማራና የኦሮሚያ ጉዳይ ግን active conflict በሚባል ደረጃ ግጭቶች በቀጠሉበት ሁኔታ ብሊንከን በሚመሩት የአሜሪካ የውጭ ጉዳይ መስሪያ ቤት በኩል ይሰጥ የነበረው ትኩረት ከትግራይ የቀጠለ እንደነበር ይነገራል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በተወሰነ ደረጃ በተለይ ደግሞ ከአማራ ክልል ግጭት ጋር በተያያዘ በተወሰነ ደረጃ ጫን ያለ መልእክት ያስተላልፉበትና ከጠቅላይ ሚኒስትር አብይ አህመድ ጋር የተነጋገሩት በአሁኑ የስልክ ጥሪያቸው ነው። ብሊንከን በዚህ የስልክ ውይይታቸውም የአማራ ክልል ግጭቶችና ውጊያዎችን በተመለከተ ሰላማዊ እልባቶች እንዲኖሩ የፖለቲካ ውይይቶች መደረግ አለባቸው ሲሉ አጽንኦት ሰጥተው የተናገሩ መሆኑን ድህረ የስልክ ውይይቱን ተከትሎ የወጡ መረጃዎች አመላክተዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት ብሊንከን በአማራ ክልል የቀጠለው ግጭት ያሳስበኛል ሲሉ ተደምጠዋል። ሌሎች በኢትዮጵያ ውስጥ የሚካሄዱ ግጭቶችን ጨምሮ የውስጥ ግጭቶችን ለመፍታት የፖለቲካ ውይይት ያስፈልጋል በማለት ሀሳባቸውን የሰጡ መሆኑን የታወቀው። የውጭ ጉዳይ ሚኒስትሩ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ቆይታ በፕሪቶሪያ ስምምነትና አፈጻጸሙ ዙሪያ መነጋገራቸውን የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። ኢትዮጵያ ስምምነቱን ተግባራዊ ለማድረግ በምታደርገው ጥረት የሀገራቸው እገዛ እንደማይለያት የውጭ ጉዳይ ሚኒስትሩ መናገራቸውን ይኸው የአሜሪካ የውጭ ጉዳይ ሚኒስትር መግለጫ አመላክቷል። አሁን ከኢትዮጵያ ጋር በተያያዘ አሜሪካን እያሳሰባት ያለው ጉዳይ የሀገር ውስጥ ግጭቱ ብቻ ሳይሆን ቀጠናዊ ውጥረቱ ጭምር መሆኑን ነው የስልክ ውይይቱን ተከትሎ የወጣው መረጃ ያመላከተው። ቀጠናዊ ጉዳዩ ከሶማሊያ እስከ ኢትዮጵያ፣ ከግብጽ እስከ ኤርትራ ያለውን ውጥረት ያካተተም ሆኗል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ቀንድ ቀጠና እየተባባሰ ነው ያሉትን ውጥረት እንዲረግብ በዚሁ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ቆይታ መጠየቃቸውን የተለያዩ መገናኛ ብዙሃን ዘገባዎችና የራሱ የውጭ ጉዳይ ሚኒስትር መስሪያ ቤት አመላክተዋል። የአንቶኒ ብሊንከን የመጨረሻቸው የአራት ኪሎ ስልክ ነው ተብሎ ይታሰባል። ከ2 ወራት በኋላ የአሜሪካ ፕሬዝዳንት አዲስ ካቢኔን የሚያዋቅር ይሆናል። ትራምፕ ያሸንፉ ወይም ካማላ ሃሪስ ብሊንከን በዚህ የውጭ ጉዳይ ሚኒስትርነታቸው ይቀጥላሉ ተብሎ አይታሰብም። ከእሳቸው ቀደም ብሎ በእሳቸው ስር ያሉት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርም ተሰናብተዋል። ማይክ ሀመር ከዚህ በኋላ ከአሜሪካ ጋር በተያያዘ ወደ ኢትዮጵያ የሚያደርጉት ጉዞ አይኖርም። ለዚህ ጉዳይ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ለሁለት በልዩ ሁኔታ State Department ውክልና ሰጥቷቸው ለበርካታ ጊዜያት ከዋሽንግተን አዲስ አበባ ተመላልሰዋል። ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት እንደ አውሮፓውያን አቆጣጠር June 1 2022 ነበር። ሰውየው ከተሰጣቸው ከዚህ የአፍሪካ ቀንድ ልዩ መልእክተኝነት ተነስተዋል። ወደ ሌላ ኃላፊነት የተመደቡ መሆኑም ታውቋል። ይፋዊ ስንብት ያደረጉ መሆኑን ከሰሞኑ በተከታታይነት ሲወጡ የነበሩት መረጃዎች እያመላከቱ ይገኛል። ከማይክ ሀመር በፊት የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ተብለው ተከታታይነት ባለው መልኩ ኃላፊነት የተሰጣቸው ጄፍሪ ፌልትማን እና ዴቪድ ሳተርፊልድ የተባሉ ልዩ መልእክተኞች ነበሩ። ሁለቱም ልዩ መልእክተኞች የተሾሙትና የተመደቡት የትግራይ ጦርነት በተፋፋመበት ወቅት ነበር። ሁለቱም ልዩ መልእክተኞች በቦታቸው ብዙም አልቆዩም።
በነበሯቸው ቆይታዎችም መሬት ላይ ጠብ ያለና ይህ ነው ሊባል የሚችል ነገርን ፈይደዋል ማለት አይቻልም። አምባሳደር ማይክ ሀመር በ2 ዓመታት ቆይታቸው የትግራይ ጦርነት እንዲቆም ከፍተኛ ሚና ከነበራቸው ውስጥ አንዱና ወሳኙ ሰው እንደሆኑ ይነገራል። ዛሬ ከሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ በፊት በተካሄዱ ሽግሽጎች በኩባ የአሜሪካ ልዩ ተልዕኮ ጉዳይ ፈጻሚ በሚለው አዲሱ የሽግሽግ ምደባ ውስጥ የተካተቱ መሆኑን የሰሞኑ የኢስት አፍሪካን ሪቪው ዘገባ አመላክቷል። አሁን ባለው ሁኔታ የአሜሪካ ፕሬዝዳንታዊ ምርጫ እየተካሄደ በመሆኑ በቀጣይ አምባሳደር ማይክ ሀመርን ተክቶ የሚሾም ሌላ መልእክተኛ ይኖራል ወይንስ በዚሁ ያበቃል የሚለው ጉዳይ በሂደት የሚለይለት ይሆናል። ፕሬዝዳንት ዶናልድ ትራምፕ ምርጫውን አሸንፈው ወደ ነጩ ቤተ መንግስት የሚገቡ ከሆነ አሜሪካ የአፍሪካን ቀንድ ልዩ መልእክተኛ የሚል ዲፓርትመንትም ሆነ የአፍሪካ ቀንድ ልዩ መልእክተኛ የሚባል ነገር አይኖራትም። ትራምፕ ከዚህ ቀደም ለ4 ዓመታት ያክል በፕሬዝደንትነት የቆዩ በመሆናቸው ምን አይነት የውጭ ፖሊሲ እንደሚከተሉ ይታወቃል። ከዚህ ባለፈ በምርጫ ውድድራቸው ወቅትም ቢሆን የውጭ ጉዳይ ፖሊሲያቸውን በሚመለከት ደጋግመው አብራርተዋል። ትራምፕ አቅማችንን እንሰብስብ፣ ብዙ ጣልቃ ገብነት አናብዛ፣ ጦርነቶችን ፈንድ አናድርግ አይነት ይዘት ያላቸው መልእክቶችን ሲያስተላልፉ ነበር የታዩት። እና ይህ ከሆነ ትራምፕ ከውጭ ጉዳይ ፖሊሲያቸው በመነሳት በ State Department ውስጥ ያሉ በርካታ ዴስኮችን የሚያጠፉ መሆኑን ጥርጥር የለውም። የእሳቸው ፍላጎት አሜሪካና አሜሪካን ሰብሰብ ብለው የውስጥ ጉዳያቸው ላይ ትኩረታቸውን በማድረግ አቅማቸውን እንዲቆጥቡ ትኩረት ያደረገ ሆኗል። ይህ ከዲሞክራቶች በተለይም ደግሞ አሁን በስልጣን ላይ ካሉት የባይደን አስተዳደር አካሄድ የተለየ እንደሆነ ይነገራል። ነገር ግን በሌላ አቅጣጫ በአሜሪካ ፕሬዝዳንታዊ ምርጫ ካማላ ሃሪስ የሚያሸንፉ ከሆነ የባይደን አስተዳደር ባለበት የሚያስቀጥሉ በመሆናቸው ምናልባትም ማይክ ሀመርን ሊተኩ የሚችል ሌላ መልእክተኛ በ State Department በኩል ሊመደብ እንደሚችል ይጠበቃል። ከዚህ ውጭ በትግራይ ጉዳይ በልዩ ትኩረት ሲሰሩ የነበሩት የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትራምፕ የሚያሸንፉ ወይም ፓርቲያቸውን የወከሉት ካማላ ሃሪስ ባሉበት የስልጣን እርከን ይቀጥላሉ ተብሎ አይታሰብም። በአሜሪካ አዲስ ፕሬዝዳንታዊ ምርጫዎች ከተካሄዱ በኋላ በሚኖረው የመንግስት አወቃቀር የትኛውም አካል ቢያሸንፍ ሁልጊዜም በካቢኔያቸው ላይ ለውጥ ይደረጋል። እናም ካማላ ሃሪስ የሚያሸንፉ ወይም ትራምፕ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከኃላፊነት የመነሳታቸው ወይንም በሌላ የመተካታቸው ጉዳይ አይቀሬ ይሆናል። እናም ከሰሞኑ ለጠቅላይ ሚኒስትር አብይ አህመድ የደወሉት ስልክ የመጨረሻ ስልካቸው ነው ሊባል ይችላል። የአሜሪካ ፕሬዝዳንታዊ ምርጫ በኢትዮጵያ ጥቅምት መጨረሻ ወይንም በፈረንጆቹ ኖቬምበር መግቢያ ላይ ከተካሄደ በኋላ አሸናፊው ተመራጭ ፕሬዝዳንት ሙሉ የፕሬዝዳንትነት ስልጣኑን በመረከብ ዋይት ሀውስ የሚገባው በወርሃ ጥር ነው። ይህም ከ2 ወራት በኋላ እንደማለት ነው። በዚህ ወቅት ብዙም ጊዜ ሳይወስድ አዲሱ ፕሬዝዳንት የካቢኔ አባላቱን ይፋ የሚያደርግ ይሆናል። እናም የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስንብት ይፋ የሚሆነው በዚሁ ሰሞን እንደሆነ ይታወቃል። ከስንብታቸው ከቀናት በፊት ግን ለመጨረሻ ጊዜ ነው ሊባል የሚችል የስልክ ጥሪን ለአራት ኪሎ አድርሰዋል። ባለፉት 4 ዓመታት በነበራቸው የውጭ ጉዳይ ሚኒስትርነታቸው ቆይታም ሰውየው ከተለመደው መንግስታዊ አሰራር ወጣ ባለ መልኩ የትግራይን ጉዳይ በልዩ ሁኔታ ተከታትለዋል ማለት ይቻላል። በባለፈው አሰራር መሰረት አምባሳደር ማይክ ሀመር በተከታታይ የኢትዮጵያ ምልልሳቸው በበላይነት የሚቆጣጠሯቸው አንቶኒ ብሊንከን ነበሩ። አሁን ማይክ ሀመር የሉም። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም የሚቀጥሉ ይሆናል። የትግራይ ጉዳይ ገና ብዙ ያልተቋጩ ጉዳዮች አሉት። ነገሮች በተደረሰው ስምምነት አለመቋጨታቸው ብቻ ሳይሆን የህወሓትን መከፋፈል ተከትሎ አዳዲስ የፖለቲካ ክስተቶች እየታዩ ይገኛል። የአማራና የኦሮሚያ ክልሎች ጉዳይም እንዲሁ የሀገሪቱ ፈተና ሆኖ ብቅ ካለ ዋል አድር ብሏል። ሁለቱ ክልሎች ባላቸው የቆዳ ስፋትም ሆነ ከያዙት ከፍተኛ የህዝብ ቁጥር አኳያ የነገሮች መወሳሰብ በዚያው መጠን እየሰፋ ይገኛል። ከአማራ ክልሉ ችግር ጋር በተያያዘም ከፋኖ ኃይሎች ጋር እየተፋለመ የሚገኘው መንግስት ለሰላም እጄን ዘርግቼ ተቀባይነትን ባለማግኘቴ በውጊያው ቀጥላለሁ ሲል ተደምጧል። ሰላም ለሀገራችን፣ ሰላም ለህዝባችን ይሁን። አበቃን።